ኢትዮጵያ ወርቅ ያገኘችበትን የፓሪስ ማራቶን በተመለከተ ሻለቃ አትሌት ኃይሌ ገብረስላሴ ምን አሉ? ሻለቃ አትሌት ኃይሌ ገብረስላሴ በፓሪስ ኦሎምፒክ ማራቶን የወርቅ ሜዳሊያ ያገኘው ታምራት ቶላ ጥሩ አቋም ላይ መሆኑን እርግጠኛ ነበር። ይህንን በፓሪስ ላሉት ብነግራቸውም አላመኑኝም ነበር ብለዋል። አትሌቶቹ ልምምድ ሲያደርጉ ተመልክቼ ነበር ያለው አትሌት ኃይሌ ውጤቱ ከዝግጅቱ አንጻር እንዳላስገረመውና በድሉም እጅግ መደሰቱን ከአዲስ ዋልታ ስፖርት ክፍል ጋር በስልክ ባደረገው ቆይታ ተናግሯል። በኦሎምፒክ ማራቶን ማለት ትልቅ ቦታ የሚሰጠው ውድድር መሆኑን ያነሳው አትሌት ኃይሌ ድሉ የልጆቹና የአሰልጣኞቻቸው የልፋት ውጤት ነው ብሏል። በዓለም ኦሎምፒክ አዘጋጆች ግብዣ ተደርጎለት የማራቶን ውድድሩን በይፋ ያስጀመረው ሻለቃ አትሌት ኃይሌ ገብረስላሴ ብዙዎች ወደ ፓሪስ መግባቴን አያውቁም ነበር ሲሉም አክሏል። በፓሪስ መገኘቱ ግን ለአትሌቶቹ አበረታች እንደነበር ጠቅሷል። ኃይሌ አትሌቶቹ የነበረውን ሙቀት ተቋቁመው ይህን ውጤት ማምጣታቸውንም አድንቋል። በተቀሩት ውድድሮች ጥሩ ውጤት እንደሚጠበቅ የገለጸው ሻለቃ አትሌት ኃይሌ የሚቀጥሉት ኦሎምፒኮች ተአምር የምንሰራባቸው ይሆናሉም ብሏል። የኢትዮጵያ ብሔራዊ ምርጫ ቦርድ ለህወሓት የሰጠውን በልዩ ሁኔታ የመመዝገብና የህጋዊ ሰውነት ማረጋገጫ ውሳኔ አስመልክቶ ከህወሓት የተሰጠ መግለጫ። የኢትዮጵያ ብሔራዊ ምርጫ ቦርድ ከህዝባዊ ወያኔ ሓርነት ትግራይ ህወሓት በሐምሌ 19 ቀን 2016 ዓ.ም የቀረበለትን የተሰረዘውን የህወሓት ህጋዊ ሰውነት ወደ ነበረበት የመመለስ ጥያቄ ተከትሎ በነሐሴ 03 ቀን 2016 ዓ.ም ለህወሓት የፖለቲካ ፓርቲዎች በልዩ ሁኔታ ሲመዘገቡ የሚሰጥ የህጋዊ ሰውነት ማረጋገጫ የምስክር ወረቀትና ህወሓት በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል በወጣው አዋጅ ቁጥር 1332/2016 መሰረት በልዩ ሁኔታ የተመዘገበ መሆኑን ስለማሳወቅ የሚል አርዕስት የተሰጠውን በቁጥር አ 1162/11/15 180 የተጻፈ ህወሓት ስላቀረበው ጥያቄና ቦርዱ የሰጠውን ውሳኔ የያዘ ደብዳቤ ደርሶናል። በዚህ መሰረት ህወሓት ያቀረበው ጥያቄ በቦርዱ ውሳኔም በግልጽ እንደተቀመጠው ከፕሪቶሪያው ስምምነት፣ ከህግና ህወሓት እያደረገ ካለው ተጨባጭ እንቅስቃሴ አንጻር የተሰረዘውን ህጋዊ ሰውነታችን ወደነበረበት እንዲመለስልን የሚል ብቻ ነው። የህወሓት ማዕከላዊ ኮሚቴ ከዚህ በፊት የህወሓት ህጋዊ ሰውነት ወደነበረበት ስለመመለስና ለዚህ ጉዳይ መፍትሄ ተብሎ በፌዴራል መንግስት የቀረበውን አዋጅ ቁጥር 1162/2011 የሚያሻሽል አዲስ አዋጅ ይዘት አስመልክቶ ውይይት በማድረግ አዋጁ የህወሓትን ህጋዊ ሰውነት እንደማይመልስ በመገንዘብ ከሚመለከታቸው የፌዴራል አካላት ጋር ውይይት እንዲደረግ ወስኗል። በዚህ መሰረት የህወሓት የስራ ኃላፊዎች ከክቡር ጠቅላይ ሚኒስትሩና ከሚመለከታቸው የፌዴራል መንግስት የስራ ኃላፊዎች ጋር ተደጋጋሚ ውይይቶችን በማድረግ የህወሓት ህጋዊ ሰውነት እንዲመለስ መግባባት ላይ ተደርሷል። በአፍሪካ ህብረት ፓነል ውይይትም ይህ ጉዳይ ተነስቶ ህጋዊ ሰውነቱ መመለስ እንዳለበት ስምምነት ተደርሶበታል። ይህንን ተከትሎም ህወሓት ለኢትዮጵያ ብሔራዊ ምርጫ ቦርድ ህጋዊ ሰውነቱን ወደ ነበረበት እንዲመለስለት ብቻ በሐምሌ 19 ቀን 2016 ዓ.ም ጥያቄ አቅርቧል። ሆኖም ቦርዱ የፕሪቶሪያውን ስምምነት፣ ከዚህ በፊት በሌሎች የፌዴራል ተቋማት የተሰጠውን ውሳኔዎች፣ ሌሎች ህጎችና ከአጠቃላይ ሚኒስቴሩ የተደረሱ መግባባቶች ወደ ጎን በመተው ጥያቄውን በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል ባወጣው አዋጅ መልሷል። ከዚህ የተነሳም ጥያቄው ሌላ መልሱ ሌላ ሆኗል። ከዚህ ባሻገር ምንም እንኳን ቦርዱ የህወሓት ጥያቄ ህጋዊ ሰውነት መመለስ ብቻ እንደሆነ በግልጽ ያስቀመጠ ቢሆንም ከህወሓት ጥያቄና እውቅና ውጭ በፍትህ ሚኒስቴር የተጻፈውን ደብዳቤ በአባሪነትና መነሻነት ጠቅሷል። ህወሓት ባቀረበው ማመልከቻ ላይ በማሻሻያ አዋጁ አንቀጽ 2 ላይ የተቀመጡትን መቅረብ አለባቸው ተብሎ የተቀመጡትን ዝርዝሮች በማሻሻያ አዋጁ መሰረት እንዲቀርቡ ገልጿል። ሆኖም የፍትህ ሚኒስቴሩ ደብዳቤ ከፍ ብሎም እንደተገለጸው በህወሓት በኩል ምንም አይነት ጥያቄ ሳይቀርብና ከህወሓት እውቅና ውጭ የተጻፈ ነው። በይዘቱም ህወሓት አይስማማም። በህወሓት የቀረበውን ማመልከቻና አባሪዎቹ የሚመለከትም ህወሓት የተሰረዘውን ህጋዊ ሰውነቱ ወደነበረበት እንዲመለስ የሚያግዙ ሰነዶች ማለትም የፓርቲው ፕሮግራም፣ መተዳደሪያ ደንብና የጠቅላላ አመራሮቹ ዝርዝር የያዘ ሰነድ እንጂ በማሻሻያ አዋጁ መሰረት እንዲሁም አዋጅ ቁጥር 1162/2011 አንቀጽ 2 ቁጥር 14 መሰረት የስራ አስፈጻሚ አባላት ስም፣ አድራሻና በተለየ ሁኔታ ኃላፊነት ወስደው ቃል የሚገቡበትን የተፈረመ ሰነድ ለቦርዱ አላቀረበም። በነበረው ሂደት ቦርዱ በአዲሱ ማሻሻያ ህግ መንፈስ የራሱ ፎርም አዘጋጅቶ የህወሓት ስራ አስፈጻሚ አባላት ስም፣ ፊርማ፣ አድራሻ ሞልተው ኃላፊነት ወስደው እንደሚሰሩ የሚገልጽ ሰነድ እንዲቀርብለት ጠይቆ በህወሓት በኩል ከማመልከቻው የሚጣጣም ሰነድ ካልሆነ በስተቀር በአዲሱ ሕግ ወይም ቦርዱ ባቀረበው ፎርም መሰረት የተለየ ኃላፊነት ወስዶ የሚፈርምበት ምክንያት እንደሌለ ገልጾ ሳይስማማ በመቅረቱ ቦርዱ በቀረበለት ማመልከቻ ብቻ ውሳኔውን እንደሰጠ ይታወቃል። በአጠቃላይ በቦርዱ ውሳኔ ላይ የተካተቱት ዝርዝር ይዘቶች አዲስ በወጣው ማሻሻያ ሕግ መሰረት የተቀመጡና ህወሓት ካቀረበው ጥያቄ ጋር የማይገናኙ ናቸው። ስለሆነም ምንም እንኳን ቦርዱ ህወሓት በልዩ ሁኔታ ተመዝግቧል ቢልም ውሳኔው በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል ባወጣው አዋጅ ቁጥር 1332/2016 መሰረት በልዩ ሁኔታ የተመዘገበ መሆኑን ገልጿል። ስለሆነም ድርጅታችን ህጋዊ ሰውነቱ ወደነበረበት እንዲመለስ ያቀረበውን ጥያቄ የማይመልስ በመሆኑ አልተቀበለውም። ውሳኔው በፕሪቶሪያው ስምምነት ያልተመሰረተ፣ ከዚህ በፊት በሌሎች የፌዴራል ተቋማት የተሰጡትን ውሳኔዎች እንዲሁም የነበሩ ውይይቶችን የሚቃረኑ ዝርዝር ይዘቶች በህወሓት ላይ የሚጭን በመሆኑ የቀረበውን ጥያቄ እስኪመለስ ድረስ ህወሓት የፓርቲው ህገ ደንብ በሚፈቅድለት መልኩ ተያያዥ ስራዎች ያከናውናል። የፌዴራል መንግስቱም የማስተካከያ እርምጃ እንዲወስድ ጥሪ ያቀርባል። ሙሉ ቤተሰቡን በመጥረቢያ የገደለው ግለሰብ በዕድሜ ልክ ጽኑ እስራት ተቀጣ። በአማራ ክልል ዋግኽምራ ብሔረሰብ አስተዳደር ዞን አበርገሌ ወረዳ 04 ቀበሌ ልዩ ቦታው ድክም ከተባለ ስፍራ አቶ ደባሽ ገብረ ሕይወት የተባለው ግለሰብ ባለቤቱንና ሁለት ህፃን ልጆቹን በአጠቃላይ ሙሉ ቤተሰቡን በመጥረቢያ መግደሉ ተገልጿል። የካቲት 23 ቀን 2016 ዓ.ም ባለቤቱ በእኔ ላይ ትባልግብኛለች፣ ልጆቹም የኔ አይደሉም በሚል ሰበብ ከመኖሪያ ቤታቸው አገር አማን ብለው በተኙበት ሌሊት 6 ሰዓት አቅዶና ሆን ብሎ ባዘጋጀው መጥረቢያ ባለቤቱንና ዓመት ያልሞላት ሴት ልጁን የተለያየ ቦታ ላይ በመግደል እንዲሁም የሟች ልጅ የነበረውን ህፃን ልጅ በመጥረቢያ አንገቱን በመምታትና ብልቱን በመቁረጥ ገድሎ ከአካባቢው መሰወሩ ተገልጿል። የአበርገሌ ወረዳ ፖሊስም በክትትል በመያዝ ምርመራ በመጀመር በሰውና በሰነድ ማስረጃ አስደግፎ ለዋግኽምራ ብሔረሰብ አስተዳደር ፍትህ መምሪያ ልኳል። መዝገቡ የደረሰው የብሔረሰብ አስተዳደሩ ከፍተኛ ፍርድ ቤትም ሰኔ 19 ቀን 2016 ዓ.ም በዋለው ችሎት በዕድሜ ልክ ጽኑ እስራት እንዲቀጣ መወሰኑን የዋግኽምራ ብሔረሰብ አስተዳደር ፖሊስ መምሪያ ገልጿል ሲል የአማራ ፖሊስ ኮሚሽን ዘግቧል።